ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ ከፍ ከፍ ያለ የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችን ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ እያልን ከወዲሁ እንጋብዞታለን። ወደ መዝሙረ ዳዊት ምዕራፍ 11 እንሂድ። መዝሙረ ዳዊት 11። ለመዘምራን አለቃ ስለ ስምንተኛ የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰውም ልጆች መተማመን ጎድሏልና። እርስ በራሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል፣ ታላቅ ነገርን የምትናገረውንም ምላስ። ምላሳችንን እናበረታለን፣ ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ፣ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደ ተፈተነ ሰባት ጊዜም እንደ ተጣራ ብር። የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለሙ ታደገን። ዝንጉዎች በዙሪያው ይመላለሳሉ፣ እንደ ገናናነትህ መጠን የሰው ልጆችን አጸናሃቸው። አሜን። እንደ ቃልህ እንደ ምሕረትህ እንደ ቸርነትህ ይሁን ይደረግልን። አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን መዝሙረ ዳዊት 11 ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቸር ቆዩ። እግዚአብሔር ከክፉ ሊጠብቃችሁ። አሜን።